አመሰግናለሁ የተከበሩ ምክትል አፈ ጉባኤ፣ የቋሚ ኮሚቴው ሰብሳቢንም ማመስገን እፈልጋለሁ። እኔ ማንሳት የምፈልገው ጉዳይ ምንድን ነው? ረቂቅ አዋጁ የወሳኝ ኩነቶች ምዝገባ አስፈላጊነትና ጽንሰ ሀሳብን በተለጠጠ መንገድ ተረድቶ ሰፋ ባለ ሁኔታ እንዲተረጎሙ ተደርጎ ተዘጋጅቷል የሚል ስጋት አለኝ። እንደሚታወቀው የ vital events registration ወይም የወሳኝ ኩነቶች ምዝገባ ዓላማ የሕዝብና ቤቶች ቆጠራ ከተካሄደ በኋላ እስከ ቀጣዩ ምዝገባ ድረስ ባሉ ሂደት ውስጥ የሚመጡ አዲስ የውልደት፣ የሞትና የፍልሰት መረጃዎችን በመመዝገብ ለመንግስት የልማትና አስተዳደራዊ እቅዶች እና አገልግሎቶችን ለማቅረብ ምቹ ሁኔታ መፍጠርን መሰረት ያደረገ ነው ዓላማው። ያ ከሆነ ደግሞ መመዝገብ ያለባቸው መረጃዎች ውስን ናቸው ማለት ነው። By definition አዲስ የተወለዱ ናቸው፣ በሞት የሚለዩ ናቸው እና የፍልሰት ሁኔታ ወደ ሀገር ውስጥ የሚገቡትና ከሀገር ውጭ የሚወጡት ናቸው ማለት ነው። አዋጁ ግን I think ከዛ ሰፋ ባለ መንገድ የግለሰቦችን personal መረጃዎች ሁሉ infringe በሚያደርግ መንገድ እና ግለሰቦች ግላዊ መረጃ የመጠበቅ መብቶቻቸውን በሚጋፋ መንገድ ሰፍቶ ተለጥጦ የተዘጋጀ ይመስለኛል። እና በሌሎች ሀገሮች እንደዚህ አይነት መረጃዎች ላይ ዝርዝር መረጃዎች አይካተቱም። እና ከዚህ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? በዚህ በሲቪል እና በቤተሰብ ምዝገባ ውስጥ ከውልደት፣ ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው ነው? Private ነው፣ personal ጉዳይ ነው። የብሔር የሃይማኖት ጉዳዮችንም መመዝገብ ማካተቱ አስፈላጊ ነው ብዬ አላስብም። ምክንያቱም እንደ ኢትዮጵያ አይነት የብሔርና የሃይማኖት polarization በሰፋበት ሀገር የበለጠ መካረሩን የሚያሰፋ ነው ብዬ አስባለሁ። ስለዚህ አዋጁ limited ሆኖ መሰረታዊ ጉዳዮችን ብቻ እንዲመዘግብ መደረግ አለበትና ቋሚ ኮሚቴው ይህን እንዴት ነው ያየው የሚለው ነው። ከዚሁ ጋር ተያይዞ በረቂቅ አዋጁ አንቀጽ 61 ንዑስ አንቀጽ 1 ስር ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ ሊያዘገይ የሚያስችል ምክንያት ከሌለው በቀር ምዝገባው ከጀመረ በ90 ቀን ውስጥ ማስመዝገብ አለበት ይላል። አንድ ሰው አምስትም ቤተሰብ ያስተዳድር፣ ሁለትም ቤተሰብ ያስተዳድር፣ 100ም ቤተሰብ ያስተዳድር፣ የዚህ ተቋም interest ምንድን ነው? አንድ ሰው የሚያስተዳድረውን ቤተሰብ የመመዝገብ interest ኡ ለእኔ ግልጽ አይደለም። እና ይህስ መካተቱ እነዚህ ጉዳዮችስ አንድ ሰው የሚያስተዳድረውን ቤተሰብ አንደኛ vary ያደርጋል። እንደ ኢትዮጵያ አይነት በጣም extended family ባለበት ማህበረሰብ ውስጥ የቤተሰቦቻችን ቁጥር fluid ነው። አንዳንድ የቤተሰብ መጥቶ ጊዜያዊ ሊኖር ይችላል፣ ሊቆይ ይችላል፣ ሊሄድ ይችላል፣ ሊንቀሳቀስ ይችላል። የቤት አጋዦች ይወጣሉ፣ ይገባሉ እና ትንሽ አስቸጋሪ ይመስለኛል ለመተግበርም እና ይሄ እንዴት እንደታየ እኔ አስፈላጊም ነው ብዬ አላስብም። Vital event ኦች ከተመዘገቡ ይህ ጉዳይ አስፈላጊነቱ ብዙ አይታየኝም። አንቀጽ 72ን መሰረዙ ቋሚ ኮሚቴውን ማመስገን እፈልጋለሁ። ተገቢ ነው። ግን ተያይዞ ምን ይላል? አለማስመዝገብ ወንጀል አድርጎ መደንገጉን ከሰረዘ በኋላ ከዚያ ይልቅ የምዝገባውን ጥቅም ለህብረተሰቡ በማስተማርና መረጃዎቹ ለተለያዩ አገልግሎቶች መጠቀሚያ እንደ ቅድመ ሁኔታ በማድረግ ይላል። ህብረተሰቡን ማስተማር ጥሩ ነው፣ ተገቢ ነው። እነዚህ vital event ኦችም መመዝገባቸው አስፈላጊ ናቸው። ነገር ግን ለአገልግሎቶች ቅድመ ሁኔታ እንዲሆን ለምን እናደርገዋለን? ይህስ ተገቢ ነው ወይ? ለምሳሌ የዲጂታል መታወቂያን አዋጅ ስናጸድቅ ያሰብነው ዜጎቻችን በዲጂታል ተመዝግበው ዲጂታል የሆነ መረጃ ስርዓታችን እንዲያድግ ነበር። አሁን ግን ወደ ምንድን ነው የተቀየረው? ባንኮች ላይ አዲስ account ለመክፈት digital ID የሌለው አይመዘገብም ተብሏል። ይህ እኔ አዋጁን ስናጸድቅ ከነበረው መንፈስ ጋር ወጥቶ ነው እየተተገበረ ያለው ማለት ነው። ስለዚህ ነገም የነዚህ vital registration ያላስመዘገበ ሰው የመንግስት አገልግሎት ፍርድ ቤቶች ላይ ማግኘት አትችልም፣ ባንክ ማውጣት ምን ሊባል ነው? እና ይሄ ተገቢ አይደለም። የዜጎችን መሰረታዊ መብት የሚጋፋ ጉዳይ ነው እና እሱም ለምን አስፈለገ? ይሄ ጉዳይ መውጣት አለበት ብዬ አስባለሁ። ዜጎች የሚያገኟቸው መንግስታዊ አገልግሎቶች፣ ልዩ ልዩ አገልግሎቶች የዜግነት መብቶቻቸው ስለሆኑ ነው የሚያገኟቸው እንጂ ቅድመ ሁኔታዎች ተቀምጦ የሆኑ ምዝገባዎችና ሰነዶችን በመያዝና ባለመያዛቸው መደረግ የለበትም ብዬ አስባለሁና በዚህም ላይ የተከበሩ ሰብሳቢ ማብራሪያ ቢሰጡበት ለማለት ነው። በጣም አመሰግናለሁ።
የተነሱት ሀሳቦች ጥሩ ናቸው። ይሄ አዋጅ ማሻሻል ያስፈለገበትን በተለይም ደግሞ ወደ ስራ ለመግባት ወደ መጨረሻ digitalize ማድረግ የሚለውም ሀሳብ ተነስቷል እና እነዛን ሀሳቦች digitalize ለማድረግ ስናስብ ስራዎችን በዛ መልኩ ለምንድን ነው እስከዛሬ ያልተሰሩት ብለን ስንጠይቅ በመጀመሪያ ያየነው የነባሩን አዋጅ ነበር ማለት ነው። እና ነባሩ አዋጅ በጣም ብዙ አስቸጋሪ ሁኔታዎች ያሉበት፣ ሰዎች እንዳይመዘገቡ የሚያደርግ ወይም የማያበረታታ፣ እንደው ለምሳሌ እንኳን ብንወስድ አንድ ህፃን ልጅ ሲወለድ ባልና ሚስት አብሮ ካልተገኘ በስተቀር መመዝገብ አይቻልም። ለምሳሌ እችን እንኳን ብንወስድ ሁሉም ቦታ ሁለቱም ወላጅ ካልተገኘ በቀር መመዝገብ አይቻልም የሚለው ሕግ በራሱ ብዙ ሰው እንዳይመዘገብ ያደረገበትን ማየት እንችላለን። እንግዲህ መመዝገብ ወይም ምዝገባ፣ ወሳኝ ኩነት መመዝገብ፣ ልደትን ወይም ውልደትን፣ ሞትን፣ ጋብቻን፣ ፍቺን መመዝገብ ምን ያህል ያ መረጃ ለሀገር ልማት፣ አገር በትክክል እንድታቀድ ምን ያህል እንደሚያግዝ ለዚህ ምክር ቤት ማስረዳት አስፈላጊ አይመስለኝም። ከዛ ባሻገር የሀገርን ደህንነትና security ለመጠበቅ እጅግ በጣም አስፈላጊና እስካሁንም ይሄን ባለመስራታችን ምክንያት እንደ ሀገር በጣም ወደ ኋላ የቀረንበት እንደሆነ መገንዘብ ያስፈልጋል ማለት ነው። በተለይም ሀገራችን እንደምናውቀው በተለይ እዚህ ምክር ቤትም በጣም ብዙ ጊዜ እንደዚህ አይነት ጥያቄዎች ሲነሱ እንደነበር እናስታውሳለን። ሰዎችን ማንነታቸውን በደንብ register አድርገን ባለመያዛችን ምክንያት የምንሰጣቸው ሌሎችም አገልግሎቶች፣ ለምሳሌ ብንወስድ ፓስፖርትን ብንወስድ፣ የ travel document ኦችን ብንወስድ፣ እነዚህን travel document ኦች ስንሰጥ ሰዎች ከሀገር ሀገር ከቦታ ቦታ እንዲዘዋወሩ እየፈቀድን ነው ማለት ነው። ይሄንን ስንፈቅድ ትክክለኛ ማንነታቸውን አረጋግጠን መሆን አለበት። ያንን እንኳን ለማድረግ አስቻይ ሁኔታ ሆኖ አልተገኘም። አሁን ያለው የ registration system ማለት ነው። የምንሰጠው ሰርቲፊኬት አይነት፣ የምንመዘግበው ምዝገባ ሁኔታ፣ አካሄዶቻችን በሙሉ እንደገና ማየት የሚያስፈልግ ሆኖ ነው የተገኘው ማለት ነው። ስለዚህ የቤተሰብ ምዝገባ የሚለው በሁሉም ዓለም ያለ የቤተሰብን tree የሚመዘግብ፣ ይሄ ለምንሰጠው አገልግሎትም መንግስት ለሚያቀርበው ማህበራዊ አገልግሎትም ጭምር ከፍተኛ እገዛ የሚያደርግ positively ልናየው የሚገባ እንደሆነ ለማንሳት ነው። በሌሎች ሀገሮች ከነዚህ ቅድም የተነሳውን መልሼ ለማለፍ ከነዚህም በላይ ይመዘገባል በሌሎች ሀገሮች። ይሄ በጣም በቁጥር ትንሹ ነው እኛ የምንመዘግበው።
አራት አይነት መረጃ የምንመዘግበው በጣም ትንሹ ነው። ሰባት የሚመዘግቡ አሉ፣ ስምንት ድረስ የሚመዘግቡ አሉ። ስለዚህ የኛ እንደውም አነስ ያለ፣ አንዳንዱ ከፍርድ ቤት ጋር ለምሳሌ ምክንያቱ የጋብቻ የፍቺ በተለይ ምክንያቱ ባይጠቀስ የተባለው ከፍርድ ቤት ጋርም እንደዚሁ ምክንያት ስለማይጠየቅ የተባለውን እንደዚህ እያየን ከሕጎቻችን ጋራ match የሚያደርገውን የተውንበት አለ። ነገር ግን ለምሳሌ የሞት ምክንያቱ important ነው። ወረርሽኝ ገብቶ ሊሆን ይችላል። በተለያየ መንገድ አገርን save ለማድረግ የሚያግዝ ሆኖ ነው የሚገኘው ያ data ማለት ነው። ስለዚህ እነዚህን ታሳቢ ተደርጎ በአጠቃላይ በሀገራችን የሚገኘውን ሕዝብ የሚገኝበትን ሁኔታ ጭምር በደንብ ሰንዶ ለመያዝ የሚያገለግል፣ ይሄ ደግሞ ቀጥተኛ ግንኙነት ያለው ከእድገትም ከልማትም ከአሰራሮችም ከምናዘምናቸው ጉዳዮች ጋር ቀጥተኛ ግንኙነት ያለው መሆኑ በደንብ መያዝ ይኖርበታል። ከኢሚግሬሽን አኳያ እጅግ በጣም ብዙ challenge ሲገጥመን የከረመው ሰዎችን በተወለዱበት፣ በኖሩበት ወይም ደግሞ ያላቸውን መረጃ በትክክል ሳይጭበረበር ማለት ነው የምናውቅበት መንገድ ባለመኖሩ ምክንያት ቅድም ያልኳቸው ከአገልግሎት ጋራ ከሌሎች የኢሚግሬሽን አገልግሎቶች ጋራም የተዛባ ሁኔታዎችን እየፈጠረብን፣ ከደህንነት ጋራም ከሀገር ደህንነት ጋራም እንደዚሁ አደጋ እያስከተለብን የኖርንበት ስለሆነ አገራችን በልኳ የሚያስፈልጋት የምዝገባ ሂደት ወይም ደግሞ አሰራር ያስፈልጋታል የሚለውን ለመፈጸም በሚያስችል መልኩ የተዘጋጀ አዋጅ እንደሆነ ለማስገንዘብ ነው። ከ stakeholders ጋር፣ ከሚመለከታቸው አካላት ጋር፣ especially ከ digital ID ጋር፣ ከሌሎችም ጋር ተነስተዋል። ይሄን በጥንቃቄ በደንብ የበፊቱ አዋጅ አብረን ተቀናጅተን እንድንሰራ እንኳን የሚያደርግ አልነበረም። በዚህኛው literally ቃል በቃል ያስገባንበት፣ ከ digital ID ጋርም በቅንጅት የምንሰራበትን ሁኔታ ያስገባንበት፣ በአዋጁም በግልጽ ያስቀመጥንበት ሁኔታ ነው ያለው። ስለዚህ ከፋይዳም ጋራ ከሌሎችም ተቋማት በተለይ ከዚህኛው ጋራ በክልልም ካሉ ማለት ነው፣ በክልልም ካሉ ከዚህኛው ስራ ጋራ የሚያገናኙ ስራ ያላቸው stakeholder ኦች ጋራ በደንብ በቅንጅት ይሰራል የሚለው የገባ መሆኑ እንዲታወቅ ነው። ከ digitalization አኳያ እያሰብን ያለነው ስራ አለ። በሁሉም አካባቢ የሚመዘገበው ምዝገባ አሁን ላይ በተለያየ ሁኔታ ነው የሚመዘገበው እና በአንድ አካባቢ የሚመዘገበውም በሌላ አካባቢ አናውቀውም ወይም የተቀናጀና የተናበበ አይደለም። ይሄ የተናበበ እንዲሆን በየትኛውም የሀገሪቱ ጫፍ የሚመዘገበው እዚህ ማንበብ የምንችልበት፣ በክልሎች ማንበብ የሚችሉበት እንዲሆን ታሳቢ ተደርጎ እየተሰራ መሆኑን፣ በተለይ ከ digitalization አኳያ ያንን ለመስራት እየተዘጋጀን ያለንበት መሆኑ፣ ይሄ ደግሞ አዋጁን እየጠበቅን ያለንበት፣ በጣም ረዥም ጊዜ ፈጅቶብናል። ይሄን እየጠበቀ ያለ በመሆኑ ይሄ ስራ ይሄን መስራታችን ለሌሎች የዘርፉ ስራም ከፍተኛ አስተዋጽኦ ስለሚያደርግ የተከበረው ምክር ቤት አይቶ እንዲያጸድቅልን በአክብሮት እጠይቃለሁ።
ይህን አዋጅ እንደምታስታውሱት ይህ አዋጅ ቀደም ሲል ለሌላ ቋሚ ኮሚቴ ነበረ ባለፈው ዓመት የተመራው። ግን ድርጅቱ በውጭ ግንኙነትና ቋሚ ኮሚቴ፣ በውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ oversight ስር ከተመደበ ወዲህ አዋጁ ሳይጸድቅ በመቆየቱ ወደኛ ቋሚ ኮሚቴ ተመርቶ ሰፊ ውይይት ያደረግንበት አዋጅ ነው እና በተለይም ደግሞ የዜጎችን መብት በሚመለከት፣ የዜጎችን መብት በማስከበር አኳያ ሰፊ ውይይት አድርገንበታል። ለዚህም ነው ለምሳሌ አንቀጽ 72 እንዲወጣ ያደረግነው። ይሄንን አዋጅ ለማስፈጸም አንቀጽ 72 በረቂቁ ላይ እስራት ሁሉ ነው የሚደነግገው እና ይሄ የሲቪል ስራ ነው፣ በፍላጎት የሚደረግ ምዝገባ ስለሆነ ሁሉን ነገር ወንጀል አድርገን ለሁሉም ሰው አስረን ስለማንችል ይህንን ህብረተሰቡን በማስተማር፣ convince በማድረግ፣ ለአንዳንድ አገልግሎቶች ደግሞ ጠቃሚ መሆናቸውን በማስረዳት ቢሆን ይሻላል በሚል ነው ወደ እንትኑ ውስጥ የገባ ነው ማለት ነው። እና ወሳኝ ኩነቶች ምዝገባ በሁሉ ሀገር የሚካሄድ ነው። በእኛም ሀገር ደግሞ ለብዙ አገልግሎቶች ጠቃሚ ነው፣ ይጠቅማል። እና ለዚህ ነው በተለይ አገልግሎቱና ሌሎችም ህዝቡን ማስተማር ላይ እንዲያተኩሩ የሚለውን ያስገባ ነው። እና ለሌሎች አገልግሎቶች ቅድመ ሁኔታ እንዲሆን የሚለው አዋጁ ውስጥ የለም። አዋጁ ውስጥ የተካተተ አይደለም። ይሄ explain ለማድረግ የተጠቀምንበት እና ምናልባት ወደፊት በማስፈጸም ላይ ችግር ቢያጋጥም እንደዚህ አይነቶቹን ዘዴዎች መጠቀም ይሻላል ከሚል የተቀመጠ ነው።